እሺ፣ ያው እኔ እንግዲህ ተዋበ ምህረት እባላለሁ። የዶክተር ቤዛ የተዋበ አባት ነኝ።
ወይዘሮ ፀሐይ ገብሬ እባላለሁ። የዶክተር ቤዛዬ ወላጅ እናት ነኝ።
ዶክተር ቤዛ የተዋበ ከልጅነቷ ጀምሮ በጣም ታታሪና ጠንካራ፣ ለትምህርቷ አንደኛ ከመውጣት ውጭ ሁለተኛ የወጣች እንደሆነ በቃ በጣም የምትናደድ፣ ገና አምስተኛ ክፍል ሳለች ጀምሮ X ስታገኝ ታለቅሳለች። በዚያን ጊዜ መምህራኑ ጠርተውኝ ለምን ነው ተጽዕኖ የምታበዙባት? ማስጠናት ወላጅ አግባብ ነው፣ ነገር ግን በጣም over ሆናችሁባታልና በአግባቡ እንጂ ለምን ተጽዕኖ ስለምታደርጉባት አንድ X ስታገኝ ታለቅሳለች የሚል እንትን ተነግሮኝ ከዚያ በኋላ ቀስ በ competition ቀስ ብላ ከዚያ ቀጠለች። ከልጅነቷ ጀምሮ እዚያ ደንቦስኮ ነበር። ወደ መጨረሻው አካባቢ ከአምስተኛ ክፍል ጀምሮ ደንቦስኮ ካቶሊክ እዚህ መካኒሳ፣ ከዚያ ስትማር ሁልጊዜ አንደኛ እየወጣች ከስምንት ክፍል እስከ መጨረሻው ድረስ ጥሩ ውጤት አግኝታ በመጨረሻ 12ኛ ክፍል ከጨረሰች በኋላ ጳውሎስ ተወዳድራ በአንደኛ ደረጃ ወጥታ ያው medicine medical ያው ሚሊኒየም ቅዱስ ጳውሎስ ሚሊኒየም ኮሌጅ ከሚባለው 7 ዓመት ይሁን ወደ 7 ዓመት የሚጠጋ ጨርሳ ያንን በአግባቡ ተመርቃ ከዚያ ደግሞ ስራዋን እየሰራች መጀመሪያ ወደ አለርት ነበር የተመደበችው። ከአለርት ወደ ቅዱስ ጳውሎስ ተዛውራ research ማለት lecturer ሆና ታስተምር ነበረ። ከማስተማር ደግሞ ትንሽ ያው ጤናዋ ትንሽ የሆነ የጭንቅላት ችግር ጤናዋን አሟት በዚያ ምክንያት ሕክምና ምናምን ተከታትላ ዳነች። ከዳነች በኋላ ደግሞ ቅዱስ ጳውሎስ በ medical ምድብ ተመድባ ስራዋን አክብራ ትሰራ ነበረ በታታሪነት። ከዚያ ቀጥሎ ያው ተወዳድራ specialize ለማድረግ ቅዱስ ማነው ጥቁር አንበሳ ሆስፒታል oncology specialize እያደረገች ሶስተኛ ዓመት ገብታ በጥሩ ሁኔታ ጨርሳ አሁን ለመምህራኗም ፍቅር በጓደኞቿም በሁሉም ፍቅር የነበራትና ታታሪና ጠንካራ ጠንካራ በቃ ለሀገር የምትጠቅም ጥሩ ልጅ ነበረች።
እንግዲህ ከተወለደች ጊዜ አንስቶ አሁን አባቷ ወላጅ አባቷ በገለጸ ሁኔታ ነው። እኔ ከዛ የተለየ ሌላ የምለው ነገር የለኝም። አብረን ያሳደግናት ልክ እሱ በተናገረው መንገድ ነው ያደገችው። እሱ ባለው መሰረት ነው በቃ እስከ ሕይወቷ ፍጻሜ ድረስ የቆየችው ማለት ነው። ገለጻው ያው እሱ ጥሩ አድርጎ ነው የገለጸው ብዬ ስላሰብኩ ነው እንደዛ ያልኩትና የእናትና ልጅ ቅርርባችን ያው እንደ እናትና ልጅ ነው። እኔ በዚያዬ በጣም ጎበዝና በምታደርገው ነገር ሁሉ የምታስደስተኝ፣ እውነቴን ነው። እኔ በልጆቼ ሁሉም ቢሆኑ መግለጽ ጥሩ ደረጃ እንዲደርሱልን ከምናደርገው ነገር ሁሉ እኔ እንዴ ብዬ ልናገር፣ በቃ መግለጽ ያቅተኛል ስለሷ። ሩህሩህና ታዛዥ፣ ወላጆቿ የሚሏትን የምትሰማ ልጅ ነበረች እና በዚህ ሁኔታ ነው ያደገችው። በቃ እኔ እንጃ ምን እንደምል አላውቅም። በስራዋ ታታሪ፣ በትምህርቷም ቢሆን ታታሪ ጎበዝ። ያው አባቷ እንደገለጸው ከደንቦስኮ ካቶሊክ school ማለት ከ elementary ጀምሮ ከአንደኛ እስከ 12ኛ እስከጨረሰችበት ጊዜ ድረስ አንደኛ አንደኛ እየወጣች ተሸላሚ እየሆነች፣ እንደውም በትምህርት ቤት የግማሽ ክፍያ ሙሉ ክፍያ ሁሉ እየከፈሉ በሽልማት ደረጃ ማለት ነው እንደዛ እያደረጉ ነው እንትን ያሉትና ስትሸለም ወላጅ እየሆንኩ የምሄደው እሱ ብዙ ጊዜ በስራ ጉዳይ ስለማይገኝ ስሄድ ተሸላሚ በልጄ ተሸላሚ እየሆንኩ ነው ያደገችው። እውነት ለመናገር ደስ እያለኝ ሳልከፋ ነው ያሳደግኳት። ለሌሎች እህቶቿም ለሌሎች እንደውም ለምናውቃቸው ለጎረቤቶቻችን፣ ለጓደኞቼ ልጆቹ ለአርአያ ሆና ያደገች ልጅ ናት። በዚህ ሁኔታ ነው ትምህርት እስክትጨርስ ድረስ እንትን ያለችው። ከዛም በኋላ ጨርሳም ስራዋም በመስራት ደረጃም በታካሚዎቿ ተወዳጅ፣ ታካሚዎቿን አክባሪ፣ እቤት ድረስ እዛ አክማቸው መጣ እቤት እንኳን ተቀምጣ የእነሱን እንትን ስትሰራ ማታ በቃ በማዘን እንደዚህ የላቸውም እንደዚህ ሆነው እንደዚህ ሆነው እያለች ማታ ሁሉ የምታስባቸው ናት እና እንደዚህ አይነት ዶክተር ነበረች።
እንግዲህ አንዳንዴ ደስተኛ ትሆናለች፣ አንዳንዴ አብዛኛውን ጊዜ ግን ተከፍታ ነው የምትመጣው። ከፍቷት እንደምትመጣ ነው የማውቀው። ከፍቷት እንደምትመጣ ስለማቅ ስትመጣ ያው በዛ ነገር እኔ ደስተኛ ስለማልሆን ልጄ እየተጎዳች እንደሆነ ስለማቅ፣ ማለት አትነግረኝም፣ ቅድም እንደነገርኳቸው አትነግረኝም፣ ግን አውቃለሁ። ፊቷን አንብቤ ከሚሆነው ነገር አውቃለሁ። ስለማቅ ሁልጊዜ እቃወም ነበር። አርቲስት አብርሃም በላይነህ ዘፋኝ ነው። አንዳንድ ጊዜ ፊልምም ይሰራል። ቢሮ ሁሉ መጥቷል። ተጣላን፣ ያለሷ መኖር አልችልም፣ እባክሽ አስታርቂኝ፣ ሌላ ሶስተኛ ወገን ሰው ሌላ ሰው ጋር ከመሄድ ምን ከመሄድ አንቺ እናቷ ነሽ፣ የገባሽ ነሽ፣ polite ነሽ፣ ስለዚህ እኔ ምናምን ብሎ መጥቶ አንድ ቀን ሙሉ ቀን ነው ቢሮ ቁጭ ብሎ እንትን ያለው። ከ2 ዓመት በፊት ይመስለኛል፣ ጊዜውን በቅጡ ባላስታውሰውም እንደዛ። ግን እኔ እዛ ውስጥ እንደማልገባና እኔ እንዳላገናኘኋቸው፣ ወላጅ እንደዚህ አይነት ነገር ውስጥ መግባት እንደሌለበት፣ ወላጅ ልጅ ያሳድጋል፣ ያስተምራል፣ ለቁም ነገር ያበቃል፣ አቅጣጫ ያሳያል። ከዛ ውጪ የራሱ እንትን ነው። ከደረሰና ራሱ መቆጣጠር ከቻለ በኋላ ይሄን አድርግ፣ ይሄን አታድርግ፣ ከሌን አግባ፣ ከሌን አታግባ ማለት የሚቻል አይመስለኝም። በዚህ ረገድ ራሳችሁ አስተካክሉት፣ እኔ አይመለከተኝም ብዬ ነው መልስ የመለስኩለት። እስከዚህ ድረስ ተደርሷል። ስለዚህ እኔ ያን ያልኩበት ምክንያት እንደማይሆን ስለማቅ፣ እሷና እሱ እንደማይመጥናት ስለማቅ ተይ እያልኩኝ እየተከላከልኩ ነበር። ግን አልሰማችኝ። ትወደዋለች በጣም፣ እውነት ለመናገር ትወደዋለች፣ ትከራከራለች። እኛ ስንቃወማት እሷ ትከራከራለች ስለሱ። ጥሩ ሰው እኮ ነው፣ ባይሆንለት ነው፣ ባይሳካለት ነው፣ እንደዚህ ነው እያለች ትከራከራለች። በጣም እውነት ለመናገር ከአንድ ዓመት በኋላ ወደዚህ ማለት ነው፣ እኔ ምን ብዬ ልንገራችሁ፣ ያልደረስኩበት የለኝም፣ ያልወሰድኳት ገዳም የለኝም። ምን ሆና ነው ልጄ በዚህ ነገር ምን አይነት እንትን ገጥሟት ነው የሚል ማለት ነው። በቃ በሱ ምክንያት በሳጫለች። ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደህና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው። እና ይሄ ስለሚሆን ተይ እባክሽ፣ ተይ ልጄ፣ ቤተሰብ ሁሉ ነው የሚመክራት፣ አይሆንም፣ ተይ ተይ አይሆንም፣ የገዳም አባቶች ሁሉ ተይ አይሆንም ብለዋታል። ስለዚህ አሁን ለዚህ ለሞት የበቃችበት ሁኔታ ከቤቱ ወጣች፣ text ይደረግላት፣ ስልክ ይደወልላት፣ ምን ይበል፣ ቅድም እንደተናገርኩት የማውቀው ነገር የለም። ግን እኔ ወደቀች ተብዬ ስጠራ ስሄድ ሆስፒታል ላግኛት እንጂ የወደቀችው እሱ ከተከራየበት ህንፃ ላይ ነው፣ እሱ ቤት ላይ ነው። በአካልም ሳትሞት በፊት እንግዲህ ተባራሪ ወሬ ነው፣ እርግጥ ይሁን አይሁን አላውቅም፣ ከእሱ ጋራም እንደተጨቃጨቁ እንደተነጋገሩ ነው የሰማሁት ማለት ነው። ስለዚህ እሱን ፈልጋ ሄዳ ቢሮዋ ከመድረሷ በፊት እሱን ፈልጋ ሄዳ እሱ ቤት ላይ እንደወደቀች ነው የማውቀው። እኔ የደረስኩት ሆስፒታል ነው። ሆስፒታል ካመጧት በኋላ ከዛ የት ወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንፃ ላይ። ስለዚህ እሱ ጋር ሄዳ በሱ ምክንያት ነው የወደቀችው። ልጄ ወድቃ ህይወቷ ያለፈው በዚህ ምክንያት ነው። የወደቀችበትም ዋናው ምክንያት እሱ ነው። ምክንያቷ እሱ ነው። ለሞቷ ምክንያት እሱ ነው። ይሄን ነው እስከዚህ ነው የማውቀው። ስልኳ ላይ ክፈትልኝ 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 የሚል ስልክ ነበር፣ ድምፅ ነበር አሉ። ማለት እያወራችው እያለ ከፍታው እንግዲህ ወይ ስትናደድ ጥላው ነው መሰለኝ አላቅም በምን መንገድ እንደሆነ እንደዛ አይነት ድምፅ ነበረ ነው የሚሉት። እኔ አላየሁም፣ text ኡንም አላየሁም። እንደዛ ስትልም አልነበርኩም በቦታው ባሉኝ መሰረት ነው። ዞሮ ዞሮ እኔ የምለው ምንድን ነው፣ ከቤቴ ወጥታ ሄዳ የወደቀችው እሱ ፎቅ ላይ ነው በቃ ከቤት፣ ምክንያቱም ቢሮ አልደረሰችም። እኔ ቢሮ ሄደች ነው ያልኩት። ስራ እንደምትሄድ ነው የማውቀው። ግን ስራ ቦታ ከመድረሷ በፊት ከነሱ ፎቅ ላይ ወደቀች ነው። እንደገና ደግሞ ታማ ማለት ኮማ ውስጥ ሆና እኛ እንትን ስንል እሱም እዛው አብሮ ነበረ፣ ሆስፒታል ክሊኒኩ ላይ ነበረ፣ እሱም ጓደኞቹም ነበሩ። እንደገና ሐኪም ቤትም እንድትሄድ ምናምን ያደረገው እሱ ነው። So ምን ማለት ነው? እሱ ካለ ያን ሁሉ ነገር እንግዲህ አይቷል ማለት ነው፣ ነበረ ማለት ነው። እንግዲህ እኔ እሱ ገፈተራት ምናምን ለማለት አይደለም። ወይ ገፈተራት ላይ ገፈተራት ይችላል፣ አላውቅም። ዋናው ነጥቡ ምንድነው? እሷ ልጄ ከቤቷ ወጥታ ሄዳ እሱ ህንፃ ላይ እሱ የሚኖርበት ቤት ላይ ነው የወደቀችው። ታማ ምናምን የሚባለው ነገር በፍጹም እንዲህ አይነት ነገር የለም፣ በፍጹም የለም። ያዩ ሰዎች፣ ማክሰኞ ዕለት ያዩዋት ሰዎች፣ ቢሮ ስትሰራ የነበሩ ሰዎች መመስከር ይችላሉ። Patient ኦቿ መጥተው ለቅሶ ደርሰዋል፣ አልቅሰዋል፣ ጮኸው ነው የሄዱ። ሰባት ናቸው ስምንት patient ኦች የካንሰር ህመምተኞች መጥተው እዚህ አልቅሰው ጮኸው ነው የሄዱት። ትናንትና ስታክመን ውላ ዛሬ የምነካት እያሉ። ስለዚህ ምንም ከዛ ጋር የሚያገናኘው ነገር የለም። የወደቀችው እሱ ቤት ላይ ነው።
እድሜዋን 29 አካባቢ ነው አይደለ? የተወለደችው ሰኔ 27 1984 ዓመተ ምህረት ነው። እንግዲህ እኔም ማውቀው ያህል ነው የምልህ፣ እንደ ልጅና እንደ አባት በተወሰነ ጊዜ እንደዚህ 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 ስትለኝ አንቺ ካመንሽበት ግን ሁኔታው ግን ቅድም ያልኩህ ቋንቋ ነው። አንቺ እንደ ትልቅ ሰውነትሽ አስቢ። ትዳር ደግሞ ዘላቂ ህይወት ነው። ትዳር ዘላቂ ህይወት እንደመሆኑ መጠን ዘላቂ ሰው ነው የሚያስፈልግ። እንደዚህ አይነት ሰው ይዘልቃል ወይ? በእንደዚህ አይነት አንቺ የምትይኝ አይነት ነገር ይዘልቃል ወይ? በአይነት ወይም በማስተዋወቅ በትውውቅ ደረጃ ያው ልጆች ታውቃለህ፣ ያው የዘመኑ ልጆች መጥተው ያስተዋውቃሉ። ይሄ ጓደኛዬ ነው። እንደዚህ አይነት እውቀት የለኝም፣ አላውቅም። እንደዚህ አይነቱ ነገር ማን እንደነበረ አውቃለሁኝ። ስሙ መጥራት አልፈልግም። ያው በሚዲያም አይታችሁታል። በሚዲያ ያያችሁት ይሆናል ብዬ ገምታለሁ። እኔ ያ ነው በሚዲያ እንትን ብሏል እና ስሙ መጥራትም አልፈልግም። አንዳንድ ቀንም እንዲሁ ደግሞ ተበሳጭ ስትል አስቢ፣ አንቺ ትልቅ ሰው ነሽ፣ በጫንቃሽ የተሸከምሽውን ህዝብ አስቢ። ቅድም ያልኩህን የዶክተሩን የጳውሎስ ዶክተር እያነሳሁኝ አንቺ የዚያ ህዝብ ኃላፊነት አለብሽ። የምታስቢውም በዚያ መጠን ነው ማሰብ ያለብሽ። እባክሽ ዝቅ ብለሽ አታስቢ። እባክሽ ይህ አስተሳሰብ ጥሩ አይደለም ብዬ እኔ against ነኝ። እውነት ለመናገር እኔ ትልቅ ሰው ነኝ፣ አውቃለሁኝ። ያለፉትን ሰዎች በዚህ ደረጃ ያሉትን ሰዎች አውቃለሁኝ። በዚያ ደረጃ ያሉት ሰዎች ቁም ነገር ይዘው በእንደዚህ መልክ ሲዘልቁ አላየሁም። ስላላየሁኝ የአንቺ እድል እንደው ከተናገርኩት ቃሉ ላይ ልገለጽላችሁ። ሌላው ቢቀር ተቃጥለሽ በቅናት ዘር አልባ ነው የምትቀሪው። በቅናት ተቃጥለሽ ዘር አልባ ነው የምትቀሪው። እንደኛ ያሉ ሰዎች የሚፈልጋቸው ብዙ ነው። በመድረክ ላይ ይሁን በምንም የሚያያቸው ሁሉ እንትን ብዙ ነው። ስለዚህ ስለማይሆን እንደዚህ ነገር አይሆንም ብዬ ተቃዋሚ ነኝ ሲጀመር ጀምሮ አንድ ቀንም እንትን ብዬ አላውቅም። ያን በማለቴ ደግሞ እሷ ይህን ስል አትደሰትም። እሷ ያላት ልዩ እንትን ያላት ስላላት እኔ የምለውን ነገር እሷ ብዙም እንትን accept አታደርገውም። ብዙ ተቃራኒ እንትናችን ሀሳባችን አሁን ምልህን እንደ ትልቅ ሰው አስቢ ምለው ያንን የምታስብበት ነገር ፍቅር ዕውር ነው የሚባል ነገር እሰማለሁ። እንግዲህ እንደ ብዙ ጊዜ እንደኖርኩ ሰው እንደ እድሜም ፍቅር ዕውር ነው ሲባል ስሰማ ምን መሆኑን ግራ ይገባኝ ነበር። ያን ያለ ትርጉም ወደ ትርጉም ውስጥም ገብቼ አላውቅም ነበር። ካሁን በኋላ እንደዚህ እንደዚህ አይነት ነገር ዕውርነት ከሆነ ምክንያቱም አንዱ ብቻ የአንዱ ብቻ እንትን ማለት ሌላው ተቀባይነት ካላገኘ ያኛውን ይጎዳዋል። ብዙ ጊዜ እኔም ያው እንደ ፊደል እንደቆጠረ ሰውም ሳስበው አንዱ ብቻ እዚያ ላይ ተጣምሮ መቀመጡ ሌላው ደግሞ ያኛው reject እያደረገ አስቦበት ተዘጋጅቶ ገንዘብ አውጥቶ ቤት አሟልቶ ከዚህ በኋላ አልፈልግም ሲባል ምን ያህል እንደሚጎዳ ያ ሰው ምን ያህል reflex action እንደሚወርድበት እንግዲህ ይሄ ግልጽ ነው፣ ይታወቃል። ይሄ ነገር
እኔ የማስተላልፈው መልእክት ልጆች ለወላጆች ወላጆች የሚሏቸውን ነገር መስማት አለባቸው። ትልቁ ነገር አካሄዳቸውን ማየት አለባቸው። ከማን ጋር እንደሚውሉ ማን ምን እንደሆነ። በተለይ ሴት ልጆች፣ እኔ ለሴት ልጆች እኔ እንጃ አላውቅም። ሰልፍ ቢወጣ ራሱ እኔ የመጀመሪያው አንደኛዋ ነኝ። የእሷን ባነር ይዤ አንደኛ ነው የምወጣው ሰልፍ ቢወጣ። እውነቴን ነው። ብዙ ሴት ልጆች፣ ሴት እህቶቻችን፣ ሴት ልጆቻችን እየተጎዱ ነው፣ እየተጎዱ ነው። ያለ ጊዜያቸው እንደዚህ እንደኔ ልጅ እድሜያቸው እየተቀጠፈ ነው። ብዙ ማገልገል ብዙ ነገር መስራት የሚችሉ ልጆች እንደዚህ እየሆኑ ነው። እና ይህ እንዳይሆን እኔ አላቅም፣ በቃ የመጠንቀቅ ማንነት ማወቅ ብዬ አስባለሁኝ። ሁሉም ሰው የሚወደኝ ባይመስል ጥሩ ነው ነው የምለው።
ያው ነው እንግዲህ መጀመሪያ ምን ቅድም ያልኩ ነገር አለ። የተስተካከለ መንገድ ለመሄድ መሞከር ነው ያለባቸው ወጣቶች ልጆች፣ ሴት ልጆች እንደተባለውም የኛ ዕጣ ፈንታ እንዳይደርሳቸው ለወደፊቱ ያለው ትውልድም እኛ ሁለት ልጆች አሉን። እነዚያን የትምህርት እነዚህ ነገሮች ትምህርት ለሌላው ትምህርት ሁነው መጠንቀቅና ምርጫቸው ምን እንደሆነ ቅድም እንደነገርኩህ የሚዘልቅ ነገር የሚዘልቅና ጊዜ ውጤታማ መሆኑን መጀመሩን ሳይሆን መጨረሻው ምን ይሆን ብሎ predict አድርገው ወደፊት የሚዘልቅ አይነት ነገር ማድረግ ነው ያለባቸው እና ይሄ በጣም ያሳዝናል። እናንተ ይህንን አስባችሁ እውነታውን ለማውጣት ትክክለኛውን መልእክት ለማስተላለፍ